በሁለተኛውና በሶስተኛው የእርግዝና ወራቶች ውስጥ የሚከሰት ከባድ ራስ ምታት የ preeclampsia ምልክት ሊሆን ይችላል። ይህም ማለት በእርግዝና ወቅት የሚከሰት ከፍተኛ የሆነ የደም ግፊት ነው። ሰላም ጤና ይስጥልኝ እጅግ የተወደዳችሁ የቻናሌ ቤተሰቦች፣ ዶክተር አማን ነኝ። በዛሬው የጤና ትምህርታችን ላይ የምንመለከተውና በስፋት የምናየው በማንኛውም የእርግዝና ወቅቶች ውስጥ የሚከሰቱ አደገኛና እንዲሁም ደግሞ አስጊ የሆኑ የእርግዝና ምልክቶችን ይሆናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትሆኑ በትህትና እየጠየቅኩኝ ወደ ፕሮግራም ያልፋለሁ። እርግዝና በተለይም ደግሞ ጤናችሁን በተመለከተ ብዙ ጥያቄዎችን ይፈጥራል። በእርግዝና ወቅት አንዳንድ ድካም፣ የስሜት መለዋወጥ እናም የህመም ምልክቶች የተለመዱና አብዛኛውን ጊዜ የሚከሰቱ ሲሆኑ ሌሎች የእርግዝና ምልክቶች ግን በጣም አደገኛና አሳሳቢ ሊሆኑ ይችላሉ። ለምሳሌ እንደ ከባድ ማስመለስ ወይም ራስ ምታት፣ ከብልት ደም መፍሰስ፣ ቁርጠትና የእግር ህመም ያሉ ምልክቶች በቶሎ ሕክምና የሚያስፈልጋቸውና ጊዜ ሊሰጣቸው የማይገቡ የእርግዝና አስጊ ምልክቶች ናቸው። በማንኛውም የእርግዝና ወቅቶች አካባቢ የእርግዝና ችግሮች ሊከሰቱ ይችላሉ። ታዲያ የእያንዳንዱ ምልክቶች ማወቃችሁ በአፋጣኝ ሕክምና እንድታደርጉ ከወዲሁ ይረዳችኋል። እነዚህ የእርግዝና ስጋት ምልክቶች ወይም ደግሞ የእርግዝና ጤንነታችሁን አስጊ እንደሆኑ የሚያመላክቱ ምልክቶች ምን ምን እንደሆኑ ከዚህ በመቀጠል እንመለከታለን። የመጀመሪያው ምልክት ምንድን ነው? ከባድ የማስመለስ ምልክት ነው። በአራተኛውና 20ኛው የእርግዝና ሳምንታት መካከል ሊኖር የሚችል ትልቁ ችግር ነው። ይህም ከጠዋት ህመም ጋር ተያይዞ የሚከሰት ወይም ደግሞ morning sickness ጋር ተያይዞ የሚመጣ ነው። የጠዋት መታመም ከባድ ቢሆንም የተለመደ የእርግዝና ምልክት ነው። ነገር ግን በጣም የሚጥላችሁ ከሆነ፣ ምግብን ማቆየት ካልቻላችሁ ወይም ደግሞ ሽንት የመሽናት ችግር ከፈጠረባችሁ ወዲያውኑ ለሐኪማችሁ ማሳወቅ ይኖርባችኋል። ይህ እናንተንም እንዲሁም ደግሞ ጽንሱንም ጭምር ለከባድ ድርቀት ይዳርጋችኋል። ከባድ ማስመለስ hyperemesis gravidarum ምልክትም ሊሆን ይችላል። ይህ የጠዋት ህመም አይነት ሲሆን እስከ ሙሉ የእርግዝና ጊዜያችሁ ድረስ ሊቆይ ይችላል። ሌላው ማስመለሱ ከከፍተኛ ትኩሳት ጋር አብሮ ከሆነ ሕክምና ማድረግ ይኖርባችኋል ማለት ነው። ስለዚህ አንዱ ከባድ የማስመለስ ስሜት አስጊ የሆነ የእርግዝና ምልክት ነው ማለት ነው። ሌላኛው የእርግዝና አስጊ ምልክት የሚባለው ምንድን ነው? ከብልት ደም መፍሰስ ነው። ይህ በእርግዝናችሁ በማንኛውም ጊዜ ሊፈጠር የሚችል የስጋት ምልክት ነው። በእርግዝና ወቅት ከብልት የደም መፍሰስ የፅንስ መጨናገፍን ጨምሮ ብዙ አይነት ነገሮችን ሊያመለክት ይችላል። የደም መፍሰስ በተለይም በመጀመሪያዎቹ 3 ወራት ውስጥ በጣም የተለመደ ነው። በመሰረቱ በግምት 25% የሚሆኑ ሴቶች በመጀመሪያዎቹ 13 ሳምንታት ውስጥ አንዳንድ ነጠብጣብ bleeding ወይም ደግሞ ከባድ የደም መፍሰስ ያጋጥማቸዋል። ከእነዚህ ውስጥ ታዲያ አብዛኞቹ ፍጹም ጤናማ ልጆችን ይወልዳሉ። Normal ነው። ነገር ግን አንዳንድ ጊዜ በመጀመሪያዎቹ 3 ወራት ውስጥ የሚከሰት የደም መፍሰስ የፅንስ መጨናገፍ ምልክት ሊሆን ይችላል። በተለይም ከባድ ከሆነና ከቁርጠት ጋር አብሮ የሚሄድ ከሆነ ነው። ነገር ግን ገና እርግዝና እንደተፈጠረ ለሚከሰት የደም መፍሰስ ሌላው የተለመደ ምክንያት ምንድን ነው? የመተከል ደም መፍሰስ ወይም ደግሞ implantation bleeding ነው። ይህ ታዲያ አስጊ አይደለም። ማለትም አንዳንድ ሴቶች ላይ ብቻ ሊፈጠር የሚችል ስለሆነ ማለት ነው። ሌላው ሊከሰት የሚችልበት ምክንያት ከጾታዊ ግንኙነት በኋላ አልፎ ተርፎም የማህፀን ምርመራ ከተደረገ በኋላ የሚከሰት የደም መፍሰስ ችግር ነው። ነገር ግን በሁለተኛውና በሶስተኛው የእርግዝና ወራቶች ውስጥ የሚከሰት የደም መፍሰስ የበለጠ አሳሳቢ ሊሆን ይችላል። ሌላው በመጀመሪያ ምጥ ላይ የማህፀን አንገትን የሚዘጋው ፈሳሽ ማለት ነው ሲጠፋ ወይም ደግሞ break ሲደረግም ሊከሰት ይችላል፣ bleeding ማለት ነው ወይም የደም መፍሰሱ። ስለዚህም በእርግዝና ወቅት በማንኛውም ጊዜ ለሚከሰት የደም መፍሰስ ከገጠማችሁ ማለት ነው በቶሎ ሕክምና እንድታደርጉ ይመከራል ወይም ሕክምና ማድረግ አለባችሁ ማለት ነው። Especially በሁለተኛውና በሶስተኛው የእርግዝና ወራቶች ውስጥ የሚከሰት ከሆነ አንዱ የፅንስ መጨናገፍ ምልክትም ሊሆን ስለሚችል ማለት ነው። ነገር ግን በእርግዝናችሁ የመጀመሪያ ወራት አካባቢ ከሆነ ወይም ደግሞ 2 ሳምንታት ውስጥ ሊከሰት የሚችል ከሆነ ይሄኛው የመተከል ደም መፍሰስ ሊሆን ስለሚችል አስጊ ነገር አይደለም። ለማንኛውም ግን በእርግዝና ወቅታችሁ ለሚከሰት የማንኛውም የደም መፍሰስ በአፋጣኝ ሕክምና እንድታደርጉ ይመከራል ወይም ሕክምና ማድረግ አለባችሁ ማለት ነው። ሌላው የእርግዝና አስጊ ምልክት የሚባለው ከባድ ራስ ምታት ነው። ይህ ከ20 ሳምንታት እርግዝና በኋላ የሚከሰት ከባድ ምልክት ነው። ነገር ግን ራስ ምታቱ አልፎ አልፎ ካጋጠማችሁ አሳሳቢ ላይሆን ይችላል። ማለትም የራስ ምታት ስሜቱ ወይም ደግሞ ህመሙ አልፎ አልፎ ብቻ የሚከሰት ከሆነ ማለት ነው። ነገር ግን ከባድና የማያቋርጥ ራስ ምታት ከሆነ፣ በተለይ ራስን መሳት፣ ማዞርና ብዥ የሚልባችሁ ከሆነ እይታችሁ ላይ ማለት ነው፣ ሕክምና ማድረግ ይኖርባችኋል። ራስን የመሳት ስሜት ከተሰማችሁ ለመቀመጥ ምቹ ቦታ ፈልጋችሁ ተቀመጡ። እናም አንድ ሰው ከእናንተ ጋር እንዲቀመጥ አድርጉ። እናም ደግሞ ትንሽ ውሃ ለመጠጣት ሞክሩ። ምክንያቱም ድርቀት ብዙውን ጊዜ እንደዚህ አይነት ምልክቶች መንስኤ ይሆናል፣ ለራስ ምታት አይነት ምልክቶች ማለት ነው። ሌላው ደግሞ በሁለተኛውና በሶስተኛው ወር ውስጥ የሚከሰት ከባድ ራስ ምታት የ preeclampsia ምልክት ሊሆን ይችላል። ይህም ማለት በእርግዝና ወቅት የሚከሰት ከፍተኛ የሆነ የደም ግፊት ነው። ይህ ሁኔታ ወደ ጽንሱ የሚሄደውን የደም ፍሰት እንዲቀንስ ያደርጋል። እናም በእናቲቱ ላይ የጤና ችግርን ያስከትላል። ከዚህ በፊት የ preeclampsia ችግር የገጠማችሁ ወይም በቤተሰብ ካለ፣ ከፍተኛ የደም ግፊት ያለባችሁ ከሆነ ወይንም ደግሞ የስኳር በሽታ ያለባችሁ ከሆነ ለ preeclampsia ከፍተኛ ተጋላጭነት ይኖራችኋል ማለት ነው። ከመጠን በላይ መወፈር ወይም ደግሞ መንታ መጸነስም እንዲሁ ለ preeclampsia ተጋላጭነትን ይጨምራል። ከተደጋጋሚ ወይም የማያቋርጥ ራስ ምታት በተጨማሪ ሌሎች የ preeclampsia ምልክቶች አሉ። እነዚህ ምልክቶች ምንድን ናቸው? በቀኝ በኩል የሚኖር የሆድ ህመም፣ የአይን ብዥታ ወይም ደግሞ እይታችሁ ብዥ የሚልባችሁ ከሆነ፣ የእግር፣ የእጅ ወይም ደግሞ የፊት እብጠት፣ ያለ ንፍጥ የሚኖር የጉንፋን ህመም እንዲሁም ደግሞ ፈጣን የሆነ የክብደት መጨመር፣ እነዚህ ምልክቶችም የ preeclampsia ወይም ደግሞ በእርግዝና ወቅት የሚከሰት የከባድ የደም ግፊት ምልክቶች ሊሆኑ ይችላሉ ማለት ነው። ከራስ ምታቱ ባሻገር ወይም ደግሞ ከራስ ምታቱ በተረፈ ማለት ነው። ስለዚህ በእርግዝና ወቅት በጣም intensive የሆነ ራስ ምታት ስሜት ከገጠማችሁ አንዱ የ preeclampsia ምልክት ሊሆን ስለሚችል በአፋጣኝ በአቅራቢያችሁ ወደሚገኝ ጤና ጣቢያ መሄድ ይኖርባችኋል ወይም ደግሞ ሕክምና ማድረግ አለባችሁ ማለት ነው። ነገር ግን አልፎ አልፎ ለሚከሰት ራስ ምታት ምንም አይነት አስጊ ላይሆን ይችላል። Especially ግን በ20ኛው የእርግዝና ሳምንትና በአራተኛው ወራችሁ አካባቢ እንደዚህ አይነት ችግር ከተፈጠረ፣ በጣም intensive እና severe ከሆነ ሕክምና ማድረግ ይኖርባችኋል ማለት ነው። ሌላው አስጊ የእርግዝና ምልክት ምንድነው? ከባድ የሆድ ህመም ነው። ይህ ምልክት በእርግዝና የመጀመሪያዎቹ 12 ሳምንታትና በእርግዝና የመጨረሻዎቹ ጥቂት ሳምንታት ውስጥ ትልቁ የስጋት ምልክት ነው። እርግዝናችሁ ከ12 ሳምንታት በታች ሆኖ በአንድ በኩል እንደ ውጋት የሚሰማ ቁርጠት ካጋጠማችሁ በቶሎ ሕክምና ማድረግ ይኖርባችኋል። ለምን? ምክንያቱም የማህፀን ውጪ እርግዝና ምልክት ሊሆን ይችላል። ይህ እርግዝና እንደሚታወቀው የሚፈጠረው ጽንሱ ከማህፀን ውጪ ሌላ ቦታ ማለት ነው በሚተከልበት ጊዜ ነው። አብዛኛውን ጊዜ የሚከሰተው በማህፀን ቱቦ ውስጥ ነው። ሌላው በእርግዝናችሁ መጨረሻ ላይ የሆድ ህመም በተቃራኒው አብዛኛውን ጊዜ የተለመደ ነው። ህመሙ እየባሰ ካልሄደ፣ የማያባራ ወይም ደግሞ ከደም መፍሰስ ጋር ካልተያያዘ ምናልባት መደበኛ የማህፀን እድገት ወይም ደግሞ የጅማት መወጠር ብቻ ሊሆን ስለሚችል አስጊ ላይሆን ይችላል። ነገር ግን በእርግዝና ወቅት ለከባድ ወይም ደግሞ በተደጋጋሚ ለሚከሰት ህመም ሐኪማችሁን ማማከር ይኖርባችኋል ማለት ነው። ሌላው አስጊ ምልክት ምንድነው? ብርድ ብርድ ማለት ወይም ደግሞ ከፍተኛ ትኩሳት ነው። ይህ ምልክት በእርግዝና የመጀመሪያዎቹ ሳምንታት ውስጥ ትልቁ ስጋት ነው። ትኩሳት በእርግዝና ወቅት በጽንሱ ላይ ተጨማሪ የጤና አደጋ ሊያስከትል ይችላል። የጽንሱ እድገትና ጤንነት የሚለካው በእናቲቱ ጤናማ የሙቀት መጠን ሲሆን ማለትም ከ98.6 ዲግሪ ሴንቲግሬድ እስከ 103 ዲግሪ ፋራናይት አካባቢ መሆን ይኖርበታል። በእርግዝና መጀመሪያ ላይ የዚህ የሙቀት መጠን መውረድ በጽንሱ ላይ ከፍተኛ አደጋንና የጽንስ መጨናገፍን ሊያስከትል ይችላል። ነገር ግን እርግዝናችሁ ከፍ ሲል የሙቀት መጠን መጨመር ልጃችሁን ያን ያህል አይጎዳውም። ይሁን እንጂ የኢንፌክሽን ምልክት ሊሆን ስለሚችል አሁንም ቢሆን ዶክተር ብታማክሩ የተሻለ ይሆናል ማለት ነው። ሌላው አስጊ ወይም ደግሞ አደገኛ የእርግዝና ምልክት ምንድነው? ከፍተኛ የሆነ የውሃ መፍሰስ ነው። ከ24 እስከ 36 ሳምንታት ባለው እርግዝና መካከል ያለው ትልቁ የስጋት ምልክት ነው። ይህም የሚሆነው በእርግዝናችሁ መጨረሻ አካባቢ ከሆነ የእንሽርት ውሃ ተሰብሯል ወይም ደግሞ የእንሽርት ውሃ ነው ማለት ነው። በተጨማሪም በእርግዝና ወቅት መጠኑ ሊጨምር የሚችል መደበኛ የሴት ብልት ፈሳሽን ምልክት ሊሆን ይችላል። ነገር ግን ከ37 ሳምንታት በፊት ድንገተኛ ፈሳሽ ካጋጠማችሁ ሕክምና በቶሎ መሄድ ይኖርባችኋል። ምክንያቱም ጽንሱ ወይም ደግሞ ምጣችሁ ያለ ጊዜው እንደመጣ አመላካች ምልክት ሊሆን ስለሚችል ማለት ነው። ለማንኛውም ግን ለሚከሰት የውሃ መፍሰስ በአፋጣኝ ሕክምና እንድታደርጉ ይመከራል ማለት ነው። ሌላው አስጊ የእርግዝና ምልክት ምንድነው? ውጋት ነው ወይም ደግሞ የውጋት ስሜት ነው። በ24 እና በ36 ሳምንታት እርግዝና መካከል ያለ ትልቁ የስጋት ወይም ደግሞ አደገኛ ምልክት ነው። ውጋት ወይም ቁርጠት ሌላው የምጥ ምልክት ሊሆን ይችላል። ስለዚህ ከ24 እስከ 36 ሳምንታት ውስጥ ሆኗችሁ በድንገት ከተሰማችሁ በአፋጣኝ ጤና ጣቢያ መሄድ ይኖርባችኋል። ነገር ግን ምጥን ምንም ጉዳት ከሌለው ቁርጠት ወይም ደግሞ ውጋት መለየት አስፈላጊ ነው። ይህ ማለት በእርግዝና መጨረሻ ላይ በጣም የተለመዱ ሰውነታችሁ ለምጥ የሚያዘጋጁ የውሸት ምጥ ምልክቶች አሉ። የምጥ ምልክት ቋሚ የሆነና እያረፈ እያረፈ የሚከሰት እንዲሁም ደግሞ ውጋቱ እየጨመረ የሚመጣ፣ ቦታ ብትቀይሩ ማለትም አቀማመጣችሁን ብትቀይሩ፣ ብትቆሙ፣ ብትተኙ፣ ብትቀመጡም ሊተዋችሁ የማይችል ምልክት ነው ምጥ ከሆነ ማለት ነው። ነገር ግን ይሄ የውሸት ምጥ የሚባለው ከሆነ ግን አንደኛ ህመሙ ውጋቱ ማለት ነው እያረፈ አይከሰትም። እንደ እውነተኛው ምጥ አይጠነክርባችሁም። እንዲሁም ደግሞ ቦታ ብትቀይሩ፣ ብትቆሙ፣ ብትቀመጡ ወይም ደግሞ ቦታችሁን position ኣችሁን ብትቀይሩ ህመሙ ሊቆምላችሁ ይችላል። ሌላው ደግሞ ውሃ ስትጠጡ ወይም ደግሞ እረፍት በምታደርጉበት ሰዓት ህመሙ የሚቆም ከሆነ የምጥ ምልክት አይደለም ወይም ደግሞ የውሸት ምጥ ምልክት ነው። ስለዚህ በዚህ አይነት መንገድ መለየት ትችላላችሁ ማለት ነው። ሌላው አስጊ ምልክት ምንድን ነው? እንዲሁም ደግሞ አደገኛው ምልክት የሚያቃጥል ሽንት ነው። ይህ በ6ና 24 ሳምንታት እርግዝና መካከል ትልቁ ስጋት ነው። ምንም እንኳን ብዙ ጊዜ ሽንት መሽናት በእርግዝና ወቅት የተለመደ ቢሆንም የሚያቃጥል ወይም ደግሞ የሚያም ከሆነ ግን የጤናማ ምልክት አይደለም። እነዚህ በእርግዝና ወቅት የሚከሰቱ የፊኛ ኢንፌክሽን ወይም ደግሞ የሽንት ቱቦ ኢንፌክሽን ምልክቶች ሊሆኑ ይችላሉ። ሕክምና ማድረጉ ኢንፌክሽኑን ለመከላከልና የቅድመ ወሊድ ምጥና እንዲሁም ደግሞ ዝቅተኛ ክብደት ያላቸውን ህጻናትን ከመውለድ ለመከላከል ይረዳችኋል ማለት ነው። ይሁን እንጂ ለብዙ ቀናት ወይም ደግሞ ሳምንታት ሕክምና ካልተደረገለት የሽንት ቱቦ ኢንፌክሽን ወደ ኩላሊት ኢንፌክሽን ሊያመራ ይችላል። ይህም ከቅድመ ወሊድ ጋር የተያያዘ እጅግ አደገኛ ችግር ይፈጥራል። ስለዚህም ለእንደዚህ አይነት ምልክት ጊዜ መስጠት የለባችሁም ማለት ነው። ሌላው አስጊ የእርግዝና ምልክት የሚባለው የጽንሱ እንቅስቃሴ አለመኖር ወይም ደግሞ መቆም ነው። በሶስተኛው የእርግዝና ወር ውስጥ ትልቁ አሳሳቢ ምልክት ነው። የጽንስ እንቅስቃሴ አለመኖር የእርግዝና ችግርን አመላካች ነው። ስለዚህ ሁልጊዜ ወደ ጤና ጣቢያ መሄድ ያስፈልጋል። ማለትም የእርግዝና ክትትል ማድረግ ያስፈልጋል ማለት ነው። ከ28ኛው ሳምንታት አካባቢ ጀምሮ የጽንሱ ምት ቆጠራ በማድረግ የልጃችሁን እንቅስቃሴ መከታተል ትጀምራላችሁ ወይም ደግሞ መከታተል ትችላላችሁ። ብዙውን ጊዜ በቀን በ10 ደቂቃ ውስጥ 10 እንቅስቃሴዎችን እንድትቆጥሩ ይመከራል። ነገር ግን ምንም አይነት እንቅስቃሴ ካልተሰማችሁ አንድ ብርጭቆ የፍራፍሬ ጭማቂ ጠጡ። የተፈጥሮ ስኳሩ የልጁን የደም ስኳር ከፍ ስለሚያደርገው እንዲንቀሳቀስ ሊያደርገው ይችላል። ከዚያም በግራ ጎናችሁ ጸጥ ባለ ክፍል ውስጥ ለግማሽ ሰዓታት ያህል ተኙ። ከዚህ ሙከራ በኋላ ምንም አይነት እንቅስቃሴ ካልተሰማችሁ በቶሎ ሕክምና አድርጉ። ምንም አይነት ችግር አለመኖሩን ለማረጋገጥ ዶክተራችሁ የአልትራሳውንድ ምርመራውን ያደርጋል። የጽንሱ እንቅስቃሴ ረጅም ጊዜ መዘግየቱ ዝቅተኛ የ amniotic ፈሳሽ ወይም ደግሞ fluid መኖርን ሊያመለክት ይችላል። ይህም ዝቅተኛ የ amniotic ፈሳሽ 10% እርግዝናን ይጎዳል። ስለዚህም ብዙ ውሃ መጠጣት ችግሩን ሊፈታ ይችላል ማለት ነው። ስለዚህ ለማንኛውም ለሚደረግ የጽንስ እንቅስቃሴ መቆም ከላይ ያልኳችሁን የፍራፍሬ ጭማቂ ጠጥታችሁ plus ደግሞ በግራ ጎናችሁ በመተኛት እንቅስቃሴውን መከታተል ትችላላችሁ ማለት ነው። እንደዚህ አይነት ሙከራ አድርጋችሁ ምንም አይነት እንቅስቃሴ ካልተሰማችሁ ወደ ሕክምና በመሄድ ዶክተራችሁ የአልትራሳውንድ ምርመራ በማድረግ የጽንሱን ጤንነት ያረጋግጣል ማለት ነው። Especially አንዳንድ ጊዜ ይህ እንደዚህ አይነት ነገር የሚከሰተው ከ amniotic fluid መቀነስ አንጻር ስለሆነ በእንደዚህ አይነት መልኩ ይሄንን check ማድረግ ይኖርባችኋል ማለት ነው። አንዱ የእርግዝና ጤንነታችሁን ወይም ደግሞ የጽንሱን ጤንነት ለማረጋገጥ ሲባል ማለት ነው።
እንግዲህ ክቡራን አድማጮቼ፣ ከላይ የተመለከትናቸው አብዛኞቹ አስጊ የሆኑ እንዲሁም ደግሞ አደገኛና warning የሆኑ የእርግዝና ምልክቶችን ናቸው። ታዲያ እነዚህ ምልክቶች በማንኛውም የእርግዝና ወቅቶች ውስጥ ቢከሰቱባችሁ በአፋጣኝ በአቅራቢያችሁ ወደሚገኝ ጤና ጣቢያ በመሄድ እርግዝናችሁን ምርመራውን እንዲሁም ደግሞ ጤንነቱን ማረጋገጥ ይኖርባችኋል ማለት ነው። ለዛሬ የነበረን የጤና ትምህርት ይህን ይመስል ነበረ። I hope እንደጠቀማችሁ ተስፋ አደርጋለሁ። በሌላ ጠቃሚና አስተማሪ ቪዲዮ ይዤላችሁ እስክመጣ ድረስ ቸር ያቆየን። ቻው።